ካሁን በኋላ ምን ስለሆንሽ
አትንኪኝ። አዎ፣ ምን ስለሆንሽ
አይ በቃ ተው ተው፣ ይቅር በቃ ተው፣ ኧረ ተው።
አትንኪኝ፣ አትንኪኝ፣ አትንኪኝ።
ስነ ስርዓት ያዢ። እሺ በቃ ምን ስለሆንሽ ምናምን ልትይኝ አልፈልግም። እሺ ስርዓትሽን ያዢ። ክብረ ቢስ ክብረ ጠብቂም እንደ አንቺ።
አልተዋወቅም። ዛሬ የተገናኘነው እንደዚህ አይነት ነገር እንድትነጋገርም አይጠበቅብንም። አላቅሽም፣ አታውቂኝም። አሁን ያገናኘን በአብርሽ የተነሳ ነው።
እኔ ታውቅሻለሁ። እኔ እኮ አላቅሽም።
አንቺ እኮ ነሽ አሁን ቤትሽ ጋብዘሽ ምናምን ያለው ነገር ምንድን ነው?
የት አውቅሻለሁ? እኔ ቤቴ እንኳን ጋበዝኩት እንኳን በቃ እኮ አፍሽን እንዳትከፍቺ።
ፍላጎትሽ? ይታውቀዋል። ሲጀመር ከዚህ በኋላ ጫፍ በቃ እንዳትነኪ።
በቃ አፍሽን ስነ ስርዓት ያዢ።
በቃ ከዚህ በኋላ ከእሱ ጋር ያለሽ ነገር አቁሚ ነው የምልሽ።
አላቆምም። ምን ታመጫለሽ?
እሺ ወይ አንቺ ወይ እኔ ያኔ እንታያለን።
It's DJ Don Pedro.
ሰላም ውዶቼ፣ እንግዲህ እንደምታዩት የአብርሽ የቄራው አፍቃሪዋ እንግዲህ በስልክ ሙልጭ አርጋ ሰድባኛለች። እንዳያችሁት ያን ቪዲዮ አይታችሁታል። ሙልጭ አርጋ ሰድባኝ እንገናኝ ምናምን ብላ ዝታብኛለች። እኔ ምፈራት መስሏት መሰለኝ አላውቅም። ብቻ እንገናኝ ብላኛለች። ምን እንደምታወራ ምን እንደምትበረጠቅ ሁሉ አላውቅም ማለት ነው። ስለዚህ እስቲ እስከምንመጣ ድረስ እናያለን። እኔ ምንም አውቀው ጉዳይ የለም። እሷ ምን አገባኝ ታፍቅረው። እኔ አብርሽ የቄራው አፍቃሪ ብትሆን ምን አገባኝ? አብርሽ የቄራው እኮ እሷን ብሎ አልመጣም፣ እኔም ብሎ ነው የመጣው። ስለዚህ አብርሽ የቄራውና እኔና የሱን እንግዲህ ካየችው ጥሩ ነገር ነው። ግን በጣም በጣም ስትሳደብ ነበረ በእንትን ላይ ሁና ማለት ነው። በስልክ ላይ በጣም ስትናገር ነበረ። የሆነች ኃይለኛ ትመስላለች። እንግዲህ እናያለን እንግዲህ እስቲ ምን እንደምታረግ። Okay፣ እየመጣች ነው፣ እየመጣች ነው። እንግዲህ እንዳደበድበኝ ቤተሰብ ቅረጻት፣ እየመጣች ነው። ምን አባቷ ቅረጻት። ሰላም ነው? ሰላም ነው። ፈልገሽ ነበረ ስልክ ላይ ደውለሽ ስታስፈራሪ ነበረ። የሆነ ነገር ስትናገሪ ስለ አብርሽ ቄራው እንደምትወጂው እንደምታፈቅሪው ስትናገሪ ነበር። እንግዲህ አላቅም ስለ አንቺና ስለ እሱ ምን እንደሆናችሁ ምን የማውቀው ጉዳይ የለም ማለት ነው። ግን አንቺ ከመሬት ተነስተሽ ስትሳደቢ የሆነ ያልሆነ ቃላቶች ስታወጪ ነበር ማለት ነው። አልቅሰሽም ቪዲዮ ሰርተሻል። እና እኔ ይሄ አይመለከተኝም። የአንቺ ማልቀስ ከአብርሽ የቄራው ጋር መገናኘትሽ ምንም የማውቀው ጉዳይ የለም። አብርሽ የቄራው ደግሞ የመጣው እኔም ብሎ እኔን ሊያገኘኝ ነው። ገብቶሻል? ስለዚህ አንቺ እንድትከፍቺ አልፈልግም።
ልነግርሽ ነው። ቆይ ተረጋግተሽ አናግሪኝ። እኔና አብርሽ ዛሬ አይደለም፣ በጣም ረጅም ጊዜ ነው። ሁሉም በሚዲያ የሚያውቀው ነገር ነው ግንኙነታችን ማለት ነው። አሁን ግን እኔ የተወሰነ ጊዜ ክፍለ ሀገር ነበርኩ፣ እንደሚመጣም አውቃለሁ። ግን አንቺና እሱ ጋር ያላችሁ ነገር እንዴት ነው ወዲያው ሊሆን የቻለው? ወንድ ልጅ ነው፣ አንቺ ደግሞ አዲስ አበባ ነው ያለሽው። እንደዚህ አይነት ነገር እየፈጠራችሁ ያላችሁ እኮ አሁን እኮ ሰው ማጥመድ ምናምን፣ አንቺ ደግሞ ሴት ስለሆንሽ በሴትነትሽ ተጠቀምሽበት። በቃ እንደዛ
አይደለም በስሜት የምጠቀመው አይደለም። አንቺ ጤነኛ አይደለሽም እንዴ? ያምሻል እንዴ?
አንቺ ራስሽ እኮ ነሽ።
አይደለም አንቺ ጤንነትሽ ያሳስበኛል በእውነት እንዴ?
ሴት ልጅ ሆነሽ እንዴት በሴት ልጅ
እኔ ምን አገባኝ? እኔ ታውቃለሁ አንቺ ጓደኛሽ እንደሆነና እንደምታውቂ ታውቃለሁ። እኔ ያምሻል እንዴ? ጤነኛ አይደለሽም? እኔ ታውቃለሁ አንቺ ጓደኛ እንደሆነ አንቺ የት እንደምታውቂ
እሱ እሷ በቃ እሱ እሷ ነች። በቃ ቤቴን አለችኝ፣ እንደዛ አለችኝ፣ እንደዛ አለችኝ ብሎ የነገረኝ እሱ ነው እኮ። አንተ እንዴት ትሄዳለህ ስለው ቤቴ ና ብላኝ እኔ ነኝ
ምን አለችኝ? እሱ ነው ቤቴ ና ብላ እሱ ነው ያለሽ።
እና አንቺ ነሽ ያልሽው ሲጀመር።
አይገርምሽም? እኔ 100% መተማመናለሁ። አብርሽ ይቅር፣ አንቺ እንደዚህ አይልሽም። አይገርምሽም? አይልሽም።
ያለሽማ ነው አንቺ እና እንዴት ታጠምጃለሽ ሰውን?
በቃ አይልሽም። አይገርምሽም? ማንን ነው የማጠምደው? ማንን ልትደባደቢ ነው እንዴ? እንትን
እኔ ልደበድብሽ አይደለም፣ ግን እንደ ማንኛውም ሰው በስነ ስርዓት አናግርሻለሁ።
እያናገርኩሽ እኮ ነው። እኔ እኮ እያናገርኩሽ ነው፣ እያናገርኩሽ ነው ያለሁት።
ኧረ ቲጂ ተይው በቃ። ኧረ ላሽ በሉ እንዴ።
አይደለም ስማ፣ እንደዛ አይደለም።
አይደለም፣ ኧረ ላሽ በይ በቃ ቲጂ።
ምንድን ነው ላሽ ብሎ? ለምንድን ላሽ ብሎ?
የምትለው?
ላሽ አላት። ምንድን ነው ላሽ ብሎ? እኔ እንዴ እሷ እኮ እኔ አብርሽ የቅረን አግኝቼዋለሁ። ተገናኝተን የፈለግነውን ነገር አድርገናል። አንቺ ምን አገባሽ? ይመለከትሻል?
ምን አገባሽ ልትይኝ አትችይም እንዴ? ጓደኛዬ ነው፣ ረጅም ጓደኛዬ ነው፣ ፍቅረኛዬ አንቺን ብሎ ነው የመጣው።
እኮ እሱ እኔን ብሎ ነው የመጣው። አዎ እኔን ብሎ ነው የመጣው።
ድፍረትሽ ነው።
እኔ አዎ እኔን ብሎ ነው የመጣው። እኔን ብሎ ነው የመጣው። ምን ታመጫለሽ? እኔን ብሎ ነው የመጣው። ጤነኛ አይደለሽም እንዴ? ቆይ
እንደ ሰው አስቢ። አንቺ ሴት አይደለሽ እንዴ? ሌላ ታስቢ
እንዴ እኔ ምን አገባኝ? እኔ ሴት ሆንሽ ወንድ ሆንሽ እኔ ምን አገባኝ?
እንዴ እንዴት ነው ሰው የሰው ፍቅረኛ ላይ የምትለጠፊ?
ማን የተለጠፈ?
አንቺ እኮ ነሽ የተለጠፍሽው።
እኔ ምን አውቃለሁ? አንቺ ጓደኛሽ ምን እሺ፣ እኔ የማውቀው ጉዳይ አለ እንዴ?
ጓደኛዬ ነው። በቃ ትለቂልኛለሽ? አሁን
ምን አገ ለምን ነው የምለቅልሽ?
በቃ ተይው።
ለምን ተዋለሁ?
ተይልኝ፣ በቃ ተይልኝ።
ለምን ለምን ተዋለሁ?
ለራሴ እንኖርበት። በቃ ሌላ ሰው
ምን አገባኝ? No, ሲመጣ እኮ መገናኘት እኮ ትችይ ነበረ እኮ።
ክፍለ ሀገር ነበር።
ምን አገባኝ? አትደውይለትም እንዴ? አንቺ ስሚ ልንገርሽ ደግሞ እሱ አንቺን ብሎ አልመጣም፣ እኔን ብሎ ነው የመጣው።
ለአምስት ቀን ነው የመጣው
ልንገርሽ እሺ? እኔን ብሎ ነው የመጣው።
ይኸውልሽ አሁን ሌላ ነገር ውስጥ እንዳትከቺ ማለት ነው።
ከፈለግሽ ማለት ነው።
ሌላ ሰይጣንሽ እንዳትከቺ።
ምንም ማነሽ ጠብስ ሊከትሽ እንዴ? ጤነኛ አይደለሽም እንዴ?
እኔ ይኸውልሽ አንድ ነገር ልንገርሽ፣ ሴት ልጅ አይደለሽ?
ይኸውልሽ ስሚ ስሚ፣ እኔ ከአንቺ ጋር መጨቃጨቅ ምናምን እኮ እኔ ልጨቃጨቅ አይደለም እዚህ ጋር ካሜራ ደቅኜ የመጣሁት፣ ልጨቃጨቅሽ አይደለም።
ለምን ለእኔ አታስቢም?
የኔ እመቤት፣ እኔ ምን አገባኝ? አንቺ ጌታ ታፈቅሪያለሽ አታፈቅሪም፣ እኔ የማውቀው ጉዳይ የለም።
ለ5 ቀን የመጣው ለ5 ቀን ስለመጣን ያልቻልኩም። በቃ ሰው ልጅ ክፍለ ሀገር ሄድኩኝ አይደለ? እሱ
አንቺ የምትወጂው ጉንዳን በላይ አንቺ የምትወጂው ቢሆን ኖሮማ ትጠብቂው ነበረ። እኔ እኮ እስከ መሄድ ድረስ ወስጄ ሸኝቼው ምን ብዬ የት ነበርሽ እስካሁን ድረስ? የት ነበርሽ?
አንቺ ነሽ እኮ ተለጠፍሽበት ስላለሽ እኮ ነው አይደለ?
ምንድን ነው የምለጠፍበት? ምንድን ነው የምለጠፍበት?
ተለጠፈሽበት።
እኔ እኮ ይገርመኛል። ሰው ተለጠፍሽበት ተለጠፍሽበት፣ በ comment ተለጠፍሽበት።
ያደረግሽው እኮ
ምን አባቱ ለእሷ ግን እንዴ ጉንዳን ባላ ወይ
ዋጋሽ እኮ ነው። አየሽው አይደል?
በቃ ጤነኛ አይደለችም እንዴ ልጅቷ?
በእውነት እኔ ይኸውልሽ አሁን
በቃ አይ እናንተ ተው ተስማሙ። አይ መስማማት ነው የሚሻለው። እኔ ቲጂ አይ
ላናግራት መጣሁት ነይ ብላኛለች። ይኸው ግን የምትናገረው መልስ አስብ።
አይ ቢሆንም እናንተ መስማማት አይሻልም እንዴ እናንተ?
እስከለቀልሽ ድረስ ሴት ሆናችሁ እንዴት ነው ሰው በሰው ላይ የሚለጠፈው? የሰው ባልን መቀማት ማለት ነው።
ስሚ እኔ ይኸውልሽ እንዲህ እንድትይኝም አልፈልግም። እኔ እመቤት
እልሻለሁ። አንቺ እኮ ነሽ፣ አንቺ እኮ ነሽ። አትንኪኝ።
አይደለም አይደለም እንዲህ እንድትይኝ አልፈልግም።
አትገፍትሪኝ፣ በቃ።
ልንገርሽ፣ ስነ ስርዓት ይኑርሽ። ተለጠፍሽበት ምናምን የምትይው ነገር ደግሞ አቁሚ። ስነ ስርዓት ይኑርሽ። እንዴ ጤነኛ አይደለሽም እንዴ ተለጠፍሽበት ምናምን የምትይው ምንድን ነው የምለጠፍበት?
እሱ እኮ እሱ ሳናግረው እሷ ናት ነው ያለኝ አይደለ?
ምንድን ነው እሷ ነው የሚልሽ?
በቃ አንቺ ነሽ እኮ።
ለምን አታገኘውም ነበር መጀመሪያ? ለምን አታገኘውም ነበር?
የለሁም።
ለምን ምን አገባኝ? ለምን ተሳፈርሽ?
ለ5 ቀን የመጣው ሄደ።
በቃ የምታውቂ ከሆነ እኮ ደውለሽ እኮ ጠብቀኝ ማለት ትችይ ነበረ።
እኮ ታዲያ አጋጣሚ ለቅሶ ነው የሄድኩትኝ እኮ።
ይሄን ደግሞ ምን አገባኝ እኔ ስለ አንቺ ለቅሶ
አንቺ ታዲያ ለምንድን ነው አሁን እኮ አንቺ እኮ ጥፋትሽ ራስሽ ላይ እንደሆነ ማወቅ አለብሽ።
የምን ጥፋት ነው የምታወሪው? የምን ጥፋት ነው?
እሱ ጓደኛ የለኝም ፍቅረኛ የለኝም ብሎሻል?
አዎ ብሎኛል። የለውም የለውም፣ ፍቅረኛም የለውም ጓደኛም የለውም።
አላለሽም። አላለሽም። እንዲህ ናችሁ ሴቶች እኮ ሲጀመር እኮ ሰው ላይ መለጠፍ ስለምትወዱ።
እኔ ምን አገባኝ እንደ እኔ አንቺ መለጠፍ ምናምን እኔ ምን አገባኝ? እንኳን ተለጠፍኩበት ከተለጠፍኩ። አብዛኛውን ሰዎች ለምንድን ነው ግን ተለጠፍሽበት ምናምን ምናምን እያላችሁ የምትናገሩት?
የሰው ባል ላይ የሰው አሁንም ከእሱ ላይ ውረጅ ነው።
እስኪ የት አለ ታዲያ? የት አለ ያደረግሽው ቀለበት?
ግዴታ ማድረግ አለብኝ።
ቀለበትሽን እስኪ ያሳየኝ። ያደረገልሽ
ፍቅረኛዬን አልኩሽ እኮ አድርጎልሻል አንቺ።
እና አይደለም፣ እስኪ ለአንቺ ቀለበት ያደረገልሽ እስኪ ያሳየኝ። ፍቅረኛዬ ነው ባሌ ነው ዋይ ዋይ የምትይው ያደረገልሽን ንገሪኝ እስኪ።
እሱ እኮ ሁሉ ነገር በጊዜው ነው የሚሆነው አይደል?
በጊዜው ምን አገባኝ እኔ ምን አገባኝ እንዴ? እኔ ደግሞ አብርሽ የቀረውን በጣም ነው የምወደው፣ በጣም ነው የማፈቅረው።
ይኸውልሽ ሌላ ነገር
ልንገርሽ ምንም አታመጪም።
ምንም ልታመጫች ማስች እኮ አንቺ ነሽ እኮ።
አንቺ
በመካከላችን የገባሽው አንቺ ነሽ። አሁንም ነገር ነው እኮ የምልሽ።
እኔ ምንድን ነው በመሀላችን በቃ እኔ ታውቃለህ፣ አንቺ እሱን እኔ ሳፈቅረውና እኔ እዚህ ሚዲያ ላይ ወጥቼ አፈቅረዋለሁ ወደዋለሁ ስትሰብሰብ አንቺ ብለሻል።
እንደዛ ነው አዎ እኔ አዎ ያውቃሉ።
አንቺ ብለሻል።
ሁሉም ሰው የሚያውቀው ነው።
አንቺ ሚዲያ ላይ ወጥተሽ
ሚዲያ ላይ ያውቀዋል። አዎ ያውቀዋል። ሚዲያ ላይ ያውቀዋል።
እስኪ የኔን ቪዲዮ አይተሽ ታች ወርደሽ አይተሻል? የኔን ቪዲዮ ታች ወርደሽ
አንቺ እኮ አሁን እኮ አንቺ እኮ ነሽ የመጣሽብን እኮ።
ቆይ አይደለም፣ ታች ውረጅና የኔን ቪዲዮ የኔ የሰራሁበትን ቪዲዮ እሱ ላይ ምንድን ነው የሰራው?
አይቼዋለሁ።
አንቺ ሰርተሽበታል እንደዚህ እንደኔ ብለሽ
ግዴታ ማውጣት አለብኝ እንደ አደባባይ ላይ ቆይ፣ እንደዛ አይነት ይኸውልሽ፣ አንድ ነገር አዳምጪ። ምንም ይሁን ምንም ሰራሁበት ምንም አልሰራሁበት ቀለበት አረገልኝ አላረገልኝ እኔ የሚመለከትሽ ጉዳይ እኮ አይደለም። እንዴ
እና እኔ አሁን ምን ቆይ እሺ
ትዕግስት ግን እኔ እንዴት ነው መናገር የምችለው ሁሉ ከአቅሜ በላይ የሆነ እኔ እያንቀጠቀጠኝ ነው።
እኔ ምን አገባኝ? እኔ እኮ አይመለከተኝም ስላንቺ ተናገርሽ
ለምንድን ነው ትዕግስት ማለት ይሄ? አንቺ ቆይ የሆነ ነገሮችን በሙሉ እኮ ማገናዘብ አለብሽ።
ኧረ በእናትህ ንገራት፣ ኧረ በእናትህ ንገራት፣ ካወካት ንገራት እስቲ በእናትህ እንዴ።
እኔ ማለት እንደዚህ እኮ እኔ ለማለት ይከብዳል። ኧረ ግን እኔ ቲጄሪ የምልሽ አንቺ ብትረጋጊና ላሽ ብትይ ወይ ደግሞ ብትታይ አይ አንዳችሁ እኮ
እንደዚህ በመድኃኒዓለም
እኔ እኮ የምለው እኮ ከማለት ውጣ። እኛ እኮ የ6 ዓመት ፍቅረኛሞች ነን። 6 ዓመታችን ነው አብረን ያለ ነው። እሱ የሚመሰክረው ነገር ነው። ዛሬ ላይ ይኸውልህ አጋጣሚ ሰው ልጅ ችግር ሊገጥመው ይችላል። ስለዚህ ሄድኩኝ ክፍለ ሀገር፣ ስመለስ ደግሞ እሱም ተሳፍሯል። በቃ እንትን አለ። እሷን ሳያት ተናደድኩኝ። ምን ስለሆነች ነው ከእሱ ጋር የምትለጠፈው?
ምን ስለሆንሽ አትበኝ። እሺ ከአሁን በኋላ ምን ስለሆንሽ አትበኝ።
አትንኪኝ። አዎ ምን ስለሆንሽ
አይ በቃ ተው ተው ይቅር በቃ ተው ኧረ ተው።
አትንኪኝ፣ አትገፍትሪኝ፣ አትንኪኝ።
ስነ ስርዓት ያዢ። እሺ በቃ ምን ስለሆንሽ ምናምን እንድትይኝ አልፈልግም። እሺ ስርዓትሽን ያዢ። ክብረ ቢስ ክብርሽን አትጠብቂም እንደ አንቺ።
አልተዋወቅም። ዛሬ ተገናኘን እንደዚህ አይነት ነገር እንድትናገሪኝ አልፈልግም ሲጀመር።
በቃ አንቺ እኮ ደውለሽ እኮ ስታስፈራሪኝ የነበረው እኮ አንቺ ነሽ እኮ ላግኝሽ ምናምን ምናምን ስትይ ነበር።
አዎ፣ እና ታዲያ አሁንም ቢሆን እኮ ታዲያ
እና አንቺ እኮ ነሽ ላግኝሽ ምናምን ስትይ ነበረው። እኔ ስለ አብርሽ ይቅር ምንም የሚመለከትሽ ነገር የለም።
ይመለከተኛል።
ምንም አይመለከትሽም።
ስለሚመለከተኝ ማለት ነው።
ጤነኛ አይደለችም።
በአንድ ወንድ
ከአንቺ ጋር ምንም ጭቅጭቅ የሚያጨቃጭቅንም ነገር የለም፣ የሚያነጋግርም ነገር እኔ ምንም ከአንቺ ጋር እኔ አልነጋገርም።
ሲጀመርም እኮ መነጋገርም አይጠበቅብንም። አላቅሽም፣ አታውቂኝም። አሁንም ያገናኘን በአብርሽ የተነሳ ነው።
እኔ ታውቅሻለሁ። እኔ እኮ አላቅሽም የት አውቅሻለሁ?
አንቺ እኮ ነሽ አሁን ቤትሽ ጋብዘሽ ምናምን ያለው ነገር ምንድን ነው?
እኔ ቤቴ እንኳን ጋበዝኩት እንኳን
ፍላጎትሽ? ታውቂዋለሽ፣ ሲጀመር ታውቂዋለሽ። ሲጀመር
ኧረ እዚህ ጋር ይኸውልህ በመድኃኒዓለም ምን አገባሽ አንቺ?
ሰዎች እንደሚረዳ ያለውን ነገር ሁሉም ሰው ያውቀዋል። ያን ነገር ሊሆን ይችላል ብዬ ነበር ያሰብኩት፣ ግን አንቺ የሄድሽበት እንትን ያናደደኝ በፍቅር ውስጥ የገባሽበት ነገር ነው።
ምን ያደረኩበት?
አንቺ እንዳስቸገርሽው ነው የነገረኝ ደግሞ ሲጀመር።
እኔ እንዳስቸገርኩት? ኧረ እባክሽ።
አንቺ ነሽ ያስቸገርሽው። ያ ነገር ነው ያናደደኝ። ይኸውልሽ አንቺ ቤቱ ጠርተሽ ቤትሽ ጠርተሽ እንደጋበዝሽው አንቺ እንደፈለግሽው ነው።
ይኸውልሽ እኔ ከአንቺ ይኸውልሽ ስሚ፣ እኔ ይኸውልሽ ከአንቺ ጋር
በጽሞና ነው፣ ግን የምትናገራቸው ቃላቶች እኔ ራሴ ነርቭ ስላደረገኝ ነው።
አይደለም፣ አንቺ ራስሽ የምትናገሪያቸው ቃላቶች በጣም የሚያስጠሉና አጸያፊ ቃላቶች የምትናገሩ ማለት ነው። ስሚ ስሚ፣ አብርሽ የቄራው መቼም አታገኙም፣ ልንገርሽ፣ መቼም አታገኙም።
በህልምሽ ነው፣ በህልምሽ ነው።
መቼም ስለማታገኘው ወሬ ባታወሪ ይሻለኛል።
እሱ በህልምሽ ነው፣ የራስሽ ጉዳይ።
ኧረ በእናትሽ ዞር በይልኝ። ሆንሽ ጉንዳናም ነገር
አብረን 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 ማለት ነው እናየዋለን። እሱን ቁጭ ብለሽ ታይዋለሽ፣ የኔ እንደማይሆንና እንደማይሆን
እኮ እናያለን። ስሚ፣ ምን ታመጫለሽ? ምንም አታመጪም።
ለምንድን ነው የማላመጣው?
ምን ታመጫለሽ? ምን ታመጫለሽ?
አንቺ ስለ ቀለበት አሰብሽው አይደል?
አዎ፣ ምን ታመጫለሽ? አዎ፣ ምን ታመጫለሽ?
ታይዋለሽ።
ስሚ ልንገርሽ፣ ይኸውልሽ
ቀለበት ማን እንደሚያደርግ እናየዋለን።
ይኸውልሽ ልንገርሽ፣ ለፈለብሽም አልለፈለብሽም ምንም የምታመጪው ነገር የለም። አታውቂኝም። ስሚ አታውቂኝ። ይኸውልሽ ስሚኝ በደንብ፣ አታውቂኝም፣ አላውቅሽም። ስለዚህ ይኸውልሽ ከአንቺ ጋር ከአሁን በራሱ መገናኘትም አልፈልግም። ስልክ ደውለሽ ስላስፈራራሽ ብቻ ነው የመጣሁት እዚህ ጋር ማለት ነው። አዎ፣ እኔ ለምን መሰለሽ እንድታውቂው ማለት ነው፣ ማንነትሽ እንድታውቂው ነው የጠራሁሽ። ለምን ስልክ ደውለሽ ስታስፈራሪ ስትናገሪ አለቅሽም፣ ምን አደርግሻለሁ፣ አስደፋሻለሁ። እኔ ምን ስሚ፣ እኔን ለማስደፋትም አቅሙ የለሽም። ልንገርሽ፣ ምንም አታመጪው ነገር ነው።
ምንም አላመጣም።
ምንም አታመጪም።
ታያለሽ። ሲጀመር አንቺ እኮ ነሽ የገባሽው። ከውጭ የሚመጣ ሰው እንደዚህ ነው የምታጠምዱት እናንተ ማለት ነው።
ከውጭ ብዙ ኧረ ማን ነው የሚያጠምደው?
እንደዚህ
እኔ ነኝ ያጠመድኩት እሱን?
ቢሆን እኮ ነው።
እኔ ምን ለምን ከምንም አይመጣም? እንኳን አጠመድኩት፣ እንኳን አጠመድኩት። ምንም አታመጪም።
ያለሽ ያለሽ ከዚህ በኋላ ይኸውልሽ እንዳትነኪ ጫፌ እንዳትነኪ፣ ጫፌ እንዳትነኪ።
በእናትሽ ዞር ያለሽ ወደዛ እኮ በቃ አንቺም ስነ ስርዓት ያዥ፣ ስነ ስርዓት ያዥ። በቃ አንቺ ጋር
ዛሬ የተያየ ነው፣ ዛሬ የተዋወቅነው።
በቃ እኮ አፍሽ እንዳትነኪ።
ከዚህ በኋላ ጫፌ እንዳትነኪ፣ በቃ እንዳትነኪ።
በቃ አፍሽ ስነ ስርዓት ያዥ።
በቃ ከዚህ በኋላ ከእሱ ጋር ያለሽ ነገር አቁሚ ነው የምልሽ።
አላቆምም። ምን ታመጫለሽ?
እሺ ወይ አንቺ ወይ እኔ ያኔ እንተያያለን።
እኮ እናያለን። እሺ ምን እንደምታመጪ እናያለን።
ለማንኛውም ግን ከዚህ በኋላ ግን ይኸውልሽ ከእሱ ላይ ባትወርጂ ወይ አንቺ ወይ እኔ እንጠፋለን።
እናያለን። እሺ ምን እንደምታመጪ እናያለን። እች ሆነች የቀዠበች ልጅ በእናታችሁ ስታስጠላ ምን ትመስላለች? እንዴት እንዳናደደችኝ እግዚአብሔር ነው እንዴ! ስርዓት የላትም እንደ ልጅቱ። ኧረ በኢየሱስ ስም የማለች በእናታችሁ ሆነች ፍልጥ ነገር ስታስጠላ። አብርሽ ቄራው የኔ ነው ትላለች። አታፍርም እንዴ ደግሞ እንትኗ። ለማንኛውም ቤተሰብ በቃ ሄደች ይሄድባትና።